የጉራጌ ማህበረሰብ ከጥንት ጀምሮ የሚገለገልባቸው ባህላዊ እሴቶች ተጠብቀው ለትውልድ እንዲተላለፉ በትኩረት እንደሚሰራ የጉራጌ ዞን ባህልና ቱሪዝም መምሪያ አስታወቀም። መምሪያው በጉራጌ ዞን በገደባኖ ጉታዘር ወለኔ ወረዳ በመገኘት የባህል ቤት ጉብኝትና በባህል ቤቱ ግቢ የባህላዊ መድኃኒቶች የችግኝ ተከላ አድርጓል። የጉራጌ ማህበረሰብ ከጥንት ጀምሮ እስካሁንም የሚጠቀምባቸው ባህላዊ መገልገያ ቁሳቁሶችና በርካታ የሀገር በቀል እውቀቶች ባለቤት ነው። የጉራጌ ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ መሰረት አመርጋ በዚህ ወቅት እንዳሉት፣ የጉራጌ ማህበረሰብ ከጥንት ጀምሮ የሚገለገልባቸው ባህላዊ እሴቶች ተጠብቀው ለትውልድ እንዲተላለፉ በትኩረት ይሰራል። በዕለቱም በገደባኖ ጉታዘር ወለኔ ወረዳ መሀል አምባ ከተማ ላይ እየተሰሩ ያሉ የባህል ስራዎች መቃኘት የተቻለ ሲሆን፣ ከታዩትም አንጻር ባህላዊ ቅርሶች ከመጠቀምና ለትውልድ ለማሸጋገር የሚደረገው ጥረት እጅግ አበረታች መሆኑም ተናግረዋል።
ዛሬ ገደባኖ ጉታዘር ወለኔ ወረዳ መሀል አምባ ላይ መተን ያየነው ዋናው ዓላማው እንግዲህ የጉራጌ የተለያዩ የራሱ የሆነ ባህል፣ ታሪክ፣ ቅርስ አለው። ከዚህ ውስጥ አንዱ የባህል መገለጫ የሆኑትን የመመገቢያ ቁሳቁሶች፣ የመዋቢያ ቁሳቁሶች ሊሆኑ ይችላል፣ ቅርሶች ሊሆኑ ይችላሉ። የተለያዩ መገልገያዎች፣ የጀግንነት፣ የአብሮነት፣ ሌሎችም መግለጫዎች፣ የእደ ጥበብ ውጤቶቹ የራሱ የሆኑ ጥበቦች አሉት። ስለዚህ ከዚህ ውስጥ አንዱ ያው የባህል ቤት ነው ራሱ መጀመሪያ የሚቀድመውና ጉራጌ ማህበረሰብ የራሱ የሆነ የሀገር በቀል እውቀት መሰረት ያደረገ የባህል ቤት ይሰራል። አሁን አሁን ላይ ደግሞ አንዳንድ የሚስተዋሉ ችግሮች አሉ። ስለዚህ ይሄ የባህል ቤቶች ደግሞ እንዳይጠፉ፣ ለትውልድ እንዲሻገሩ፣ እንደዚሁም ደግሞ ባህል ቤቶቹና ባህሉን ታሪኩ ተሳስሮ ደግሞ እንዲቆይ በመንግስት ተቋማት እነዚህ ባህል ቤቶች እንዲሰሩ ከዚህ በፊት በተደረገው ንቅናቄ ተግባራዊ ሆነዋል።
መምሪያውም በዚህ ዘርፍ በርካታ ስራዎች ለመስራት አቅዶ እየተንቀሳቀሰ እንደሆነ የጠቆሙት ኃላፊዋ፣ ለመድኃኒትነት የሚያገለግሉ ችግኞችን ይበልጥ ለማውጣት ከወልቂጤ ዩኒቨርሲቲ ጋር በጋራ እየተሰራበት እንደሆነም አመላክተዋል።
ነገራችን ላይ ከወልቂጤ ዩኒቨርሲቲ ጋር 2012፣ 2011 አካባቢ የጀመርናቸው ስራዎች ነበሩ። እነሱ ማዕከል አላቸው፣ እንትን ላይ ገጨ ላይ የራሱ የባህል መድኃኒት site አላቸው። ስለዚህ even እንደውም በአንድ ወቅት ላይ ከባህል ቱሪዝም ሚኒስቴርም ጭምር ነው በጋራ እንደዚህ አረንጓዴ አሻራ አኑረን ወደፊት ለምርምርን በሚያበቁ ስራዎች በጋራ እንሰራለን የሚል አንድ የጀመርነው ነገር ነበረ። ትንሽ back አድርጓል። በተለይ ለዚህ ዋና ምክንያት የሆነው ወልቂጤ ዩኒቨርሲቲ ላይ ሀገር በቀል እውቀት በዳይሬክቶሬት የሚመራ ነበረ። በመሀል ፈርሶ ነበረ። አሁን ወደ ነበረበት እየተመለሰ ስለሆነ መልሰን አሁን ከነሱ ጋር በደንብ ተቀናጅተን እነሱ ፍላጎቱም አላቸው፣ ባለሙያዎቹም አሉ፣ ጉጉትም አላቸው፣ መነሻውም ደግሞ ስላላቸው site ም ስላለ እኛም ከነሱ ጋር ሆነን ለዚህ ለምርምር የሚበቁ መታወቅ ያለባቸው፣ በነገራችን ላይ ቀማሚዎችም ጭምር scientific የሆነ ደግሞ ስልጠና ተሰጥቷቸው እውቀታቸው ደግሞ ለትውልድ የሚያስተላልፉበት፣ ብዙዎቹ አይተን ከሆነ የባህል መድኃኒት ቀማሚዎች እውቀታቸው ተሻጋሪ አይደለም። እነሱ ሲሞቱ እውቀታቸው ይዘው ነው የሚሞቱት። ስለዚህ ያ ጉዳት እንደሌለው የግንዛቤ ስልጠናውን ጭምር እኛ እየሰጠን የምርምር ስራውን ወልቂጤ ዩኒቨርሲቲ እየሰራ ከሌሎችን ተቋማት ጋር ሆነን የበለጠ እንዲወጣ በዚህ ዘርፍ ላይ እንተጋለን ብዬ አምናለሁ።
በዞኑ ባህላዊ ቤት ያልሰሩ መዋቅሮች እንዲሰሩና የተሰሩ ባህላዊ ቤቶች ውስጣቸው በባህላዊ ቁሳቁሶች ማሟላት፣ ደጃቸው ደግሞ በባህላዊ መድኃኒቶችና ሌሎችም መትከል፣ ማልማትና መጠበቅ ያስፈልጋል ነው ያሉት።
ስለዚህ ዛሬም እኛ ዋና ዓላማው ይህን የባህል ቤት ያለበት ሁኔታ ማየትና የባህል ቤቱና የባህል ቤቱ ግቢ ከባህል መድኃኒት ጋር አጠቃላይ መድኃኒት ካላቸው የባህል መድኃኒቶች ጋር አስተሳስሮ መምራት የሚቻልበትን መንገድ ለማየት እንደዚሁም ደግሞ ተግባራዊ ለማድረግ ነው የተገኘ ነው። ይሄ ማለት ያ ተግባራዊነቱ already የተጀመሩ ስራዎች በሁሉም አካባቢ ያለ ግን የበለጠ ተጠናክሮ እንዲቀጥል በተለይ በዚህ በክረምት ወራት ላይ ከአረንጓዴ አሻራ ማኖር ጋር ተያይዞ የባህል ቤቶቻችን አካባቢ ላይ ያለው ግቢ ውስጥ የባህል መድኃኒቶች አሉን። ጉራጌ የራሱ የሆነ የሚጠቀምባቸው ፈዋሽነት ያላቸው እንደዚሁም ደግሞ መድኃኒትነት ያላቸው የምግብ አይነቶችም ጭምር አሉ። ጠጋኝ የሆኑ፣ ገንቢ የሆኑ የተለያዩ የምግብ አይነቶችም እንደነ እንሰት ብንወስድ ማለት ነው። ስለዚህ እነዚህን አስተሳስሮ መምራት የሚቻልበትን አሰራር በንቅናቄ መምራት የሚያስችል ተግባር ለማስጀመርም ጭምር ነው እኛ ዛሬ በዚህ በመሀል አምባ የተገናኘ ነውና ከዚህ አንጻር እኔ በግሌ ባየሁት ነገር በጣም ደስተኛ ነኝ። አንደኛ ወረዳው ምን ያህል እምቅ ሀብት እንዳለው ነው ከዚህ በፊትም እናውቀዋለን። በእርግጥ የተለያዩ ፍል ውሃዎች አሉት፣ ዋሻዎች አሉት። ታሪካዊ ዋሻ የአርባን ዋሻ ማንሳት ይቻላል። የቤደር ፍል ውሃ ማንሳት ይቻላል። ስለዚህ ጥብቅ ደኖች አሉት።
በጣም በርካታ የቱሪስት መዳረሻዎች አሉት፣ ግን ያን ያህል ደግሞ አላስተዋወቅናቸውም፣ እንዲለሙም ጭምር አላደረግንም። እንደ ዞንም ያው ይሄ ጉድለት አለብን ብለን እየተነሳን ያለ ነው። በ2017 ዋናው ዓላማችን እንደዚህ የቱሪስት መዳረሻዎች ለአገልግሎት ክፍት ለማድረግ ቢያንስ በጅምር ደረጃ በወረዳ እንኳን አንድ ሁለት እያለ መጀመር አለብን ብለን ያቀድን ስለሆነ ይህን ተጠናክሮ እንዲቀጥል በሚል ያደረግነው ጉብኝት ነው።
የገደባኖ ጉታዘር ወለኔ ወረዳ ረዳት የመንግስት ተጠሪ አቶ ፋሪስ ከማል በበኩላቸው መንግስት እንደ ሀገር የባህልና ቱሪዝም ዘርፉ ለኢኮኖሚ፣ ለማህበራዊ፣ ለሌሎች አገልግሎቶች የሚሰጠው ጥቅም በጥልቀት በመረዳቱ በዘርፉ በትኩረት እየሰራ መሆኑን አመላክቷል።
ዞናችን ብሎም ወረዳችን ብዙ ታሪካዊ ቦታዎች ወይም ደግሞ ለአገሪቱ ለተለያየ ምንጭ የሚሆኑ ዘርፈ ብዙ ቦታዎች አሉ። ያ ማለት ዛሬ ካየነው ቦታ ውጪ እንዳጠቃላይ ያው ግልጋሎታቸው ሰፋ ያለና ለ service sector ኡ በተለይ አንድ ሀገር ሶስት የኢኮኖሚ ምንጮች አሏት የምታገኝበት አለ። አንደኛ ግብርና ነው፣ ሁለተኛ manufacturing፣ ሶስተኛ service sector ነው። ይህ ማለት ታሪካዊ ቦታዎች ወይም ደግሞ በወረዳችን ያሉ ለቱሪዝሙ ግልጋሎት ያላቸው ቦታዎች ሶስተኛው ላይ ናቸውና ለተለያየ ጥቅም ወይም ደግሞ ለገቢ ምንጭ የሚያገለግሉ ነገር ናቸው ማለት ነው። በተለይ ፓርቲያችንም ብልጽግናም አሁን ለይቶ ከያዘው አልሰራበትም ከያዘው አንዱ የባህል ስራ ነው ወይም ደግሞ የቅርስ ስራ ነው ማለት ነው። ምክንያቱም አንደኛ አካባቢን አይራቆትም፣ አካባቢን የመታደግ ሚና ይኖረዋል። ሁለተኛ ደግሞ የኢኮኖሚ ምንጭ ነው ማለት ነው። ስለዚህ እኛም እንደ ወረዳ የሰራናቸው ስራዎች አሉ። የቤትም ከባህል ቤትም ከማስተዋወቅ ጋር ጀምሮ አካባቢውን ከመጠበቅ ጋር ጀምሮ ብዙ የምንሰራቸው ስራዎች አሉ። በተለይ እንዳይጠፉ እየታደግንበት ያለበት ሁኔታ አለ እና ዞኑም የሚያግዝ ከሆነ በክልል ደረጃም በሀገር ደረጃም ደግሞ እውቅና ተሰጥቷቸው የሚሰራበት angle የሚመቻች ከሆነ መታደግም ብቻ ሳይሆን በፊት የነበረውን ስነ ምህዳር የመመለስ እሱንም የማስተካከል ወደ ነበረበት የማይመለስበት angle አይፈጠርምና ብዙ መስራት የሚጠይቀን ነገር አለ።
የገደባኖ ጉታዘር ወለኔ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ሄኖክ ጉልላት እንደተናገሩት በወረዳው እስከ 19 የሚደርሱ ሰው ሰራሽና ተፈጥሯዊ ቅርሶች እንዳሉና ማህበረሰቡ እንዲጠቀምባቸው ብሎም እንዲጠብቃቸው እየተደረገ ይገኛል። በወረዳው የሚገኙ የቱሪዝም መስህቦች በተለያዩ ሚዲያዎች እንዲተዋወቁ ተደርጓል ያሉት አቶ ሄኖክ በወረዳው ባህላዊ ሸንጎ በማጠናከርና የሚመለከታቸው አካላት በመቀናጀት እስከ 7 የሚደርሱ መጤ የሆኑ ጎጂ ልማዳዊ ድርጊቶች ማስቀረት መቻሉን አስታውቋል። በቀጣይም በወረዳው ያሉ ባህላዊና ተፈጥሯዊ ቅርሶች ለመጠበቅና ለማስተዋወቅ ከዞኑ ባህልና ቱሪዝም መምሪያ ጋር በመሆን በዘርፉ ብዙ ስራዎች ለማከናወን ታቅዶ እየተሰራ እንደሚገኝም ገልጸዋል።
ያው እንግዲህ ቅድም አጠቃላይ ባህል ቤቱ ጉብኝት የተደረገበት ሁኔታ ነው ያለው። ይሄ የወረዳችን ባህል ቤት ወረዳችንን የሚገልጽ ነው። የወረዳችንን ማህበረሰብ ቀድሞ ሲገለገልበት የነበረው አኗኗሩ ሁኔታ፣ በእቃዎቹ የሚጠቀምበት አጠቃላይ ያሉ ነገሮች በእኛ እንደ ወረዳ ያው ከወረዳው መንግስት ጋር በመነጋገር ይሄ ባህል ቤት እንዲገነባ ካደረግን በኋላ በ2010 ነው የተጀመረው። ይሄ ባህል ቤት already አሁን ተጠናቆ እያንዳንዱ እቃዎች ባህላዊ እቃዎች እንዲሟሉ ተደርጓል ማለት ነው። ለዚህም መነሻ ያደረግነው ምንድነው? ህብረተሰባችን ባህሉ፣ ወጉ፣ አኗኗሩ አጠቃላይ ከዚህ በፊት ሲገለገልበት የነበረው ባህላዊ እቃዎች መጥፋት የለባቸውም። ለትውልድ ትውልድ መተላለፍ መቻል አለባቸው። ትውልድ በደንብ አውቆት ቀጣይ ትውልዱም አውቆት የበለጠ ማስፋት አለበት በሚል እሳቤ ያው ባህል ቤቱ ላይ ከወረዳው መንግስት ጋር በጋራ በመሆን እቃዎች ግዢ እንዲፈጸም የተደረገበት ሁኔታ አለ። ከዛም ባሻገር በስጦታ ህብረተሰባችን ለዚህ ባህል ቤት በርካታ ስጦታዎችን ቅድም እንዳያችሁት የሰጠበት ሂደት ነው ያለውና መነሻው እና አጠቃላይ የዚህ ባህል ቤት የተገነባበት ዋነኛው ዓላማ ለትውልድ ነው። ትውልድ እንዲያውቀው እንዲማርበት፣ ትውልድ ደግሞ አውቆት የበለጠ ደግሞ ቀጣይ ለሌሎቹ ትውልድ እንዲያስተላልፍ ለማድረግ ያሰበ ነው ማለት ነው። ስለዚህ ባህል ቤቱ በዛ መሰረት ነው እየሰራንም እያገለገለም ያለው። በርካታ ለስብሰባም ለተለያየ ፕሮግራም የሚመጡ አካላቶች እያዩት አስተያየቶችን እየሰጡ የተጓደሉ ነገሮች እነዚህ እነዚህ ነገሮች አሉ፣ እነዚህ መሟላት አለባቸው እያሉ የአካባቢው ማህበረሰብ በዛ አግባብ እየሄደ እኛም የጎደሉ ነገሮችን እያሟላን እየሄድን ያለንበት ሁኔታ ነው ያለው ማለት ነው። ከዛ ባሻገር ባህላችንን የቱሪስት መስህቦቻችን ለማስተዋወቅ በተለያየ አማራጮች በደቡብ ቲቪ፣ በወልቂጤ ኤፍኤም፣ በወረዳውና በዞኑ መንግስት ኮሚኒኬሽን በተለያዩ መንገዶች እየተጠቀምን የወረዳችን ባህል የወረዳችንን የቱሪስት መስህብ መዳረሻ ቦታዎችን እያስተዋወቅን እንገኛለን። ያም ብቻም ሳይሆን የዶክመንተሪ ፊልም በርካታ እንትን የፈጀ በዛ ልክ ያዘጋጀንበት ሁኔታ ነው ያለውና እነዚህ መሰል ስራዎችን እየሰራን ከህብረተሰባችን ጋር በጋራ እየተቀናጀን እየሄድን ያለንበት ሁኔታ አለ። ሌላው አንድ አሁን በትኩረት እየሰራ ነው ካለነው ስራዎች አንዱ የሸንጎ ነው። ሸንጎ እንደሚታወቀው ትልቅ የሆነ የራሱ ጠቀሜታ አለው ለህዝቡ። ለምሳሌ ጎጂ የሆኑ ልማዳዊ ድርጊቶች አካባቢ ህብረተሰባችን መጤ በሆኑ ጎጂ ልማድ ድርጊቶች እንዳይጠለፍ ለማድረግ ሸንጎን አቋቁመን በወረዳ ደረጃ ወደ ታች ወርዶ በቀበሌም ደረጃ ሸንጎዎች ተቋቁመው ስራቸውን በደንብ በተገቢው እየሰሩ ያሉበት ሁኔታ ነው ያለው። በአምና ደረጃ በ2000 ማለት በ2016 ዓመተ ምህረት ወደ 7 የሚጠጉ መጤ የሆኑ ጎጂ ልማዳዊ ድርጊቶችን አካባቢ ለማስቀረት የሰራናቸው ስራዎች አሉ። ከዚህ በፊት ቴክኖሎጂ ባልተስፋፋበት ሕክምና አሁን የበለጠ እንትን ባላለበት በተለያዩ በባህላዊ መድኃኒቶች ነበር ሲጠቀም የነበረው፣ ራሱንም ሲያድን ጭምር የነበረው በዛ ነው። So እነዚህ ባህላዊ መድኃኒቶች አሁን አሁን እየጠፉ ወደ ዘመናዊ መንገድ እየተገባ ያለበት ሁኔታ ነው ያለውና ጠቀሜታው እጅግ በጣም ዘርፈ ብዙ ነው። ለብዙ ነገሮች መጠቀም ይቻላል። በቴክኖሎጂም ተደግፈ ያንን ነገር ህብረተሰባችን እንዲጠቀም ማድረግ ትችላለህና አሁን ከተለያየ ህብረተሰብ ክፍል ከወረዳችን ማህበረሰብ እየሰበሰብን እነዚህ ሀገር በቀል የሆኑ መድኃኒቶችን በባህል ቤታችን እየአባዛን ያለንበት ሁኔታ ነው ያለው።
ፋሪስ ሀሲን ይባላለው። የባህል ታሪክ ቅርስ ጥናት ባለሙያ ነኝ። ያው እዚህ ጋር የምናያቸው እቃዎች ድሮ አባቶቻችን ሲገለገሉባቸውና ሲጠቀሙባቸው የነበሩ በራሳቸው እጅ፣ አብዛኞቻቸው በራሳቸው እጅ የፈጠሯቸው ወይም ደግሞ የሰሯቸው ናቸው። ምንም ትምህርት እውቀት ምንም ሳይኖራቸው ሲገለገሉባቸውና ሲጠቀሙባቸው የነበሩ ናቸው። እዚህ ጋርም ደግሞ የተሰበሰቡበት አላማ ትላንትና ከምን ተነስተን ዛሬ ላይ እዚህ ደረስን የሚለው ለቀጣይ ትውልድ ለማስተማር ጭምር ነው ማለት ነው። ሌላም ደግሞ እስከ ዛሬ የሚገለገሉባቸው አሉ። እንደገና ደግሞ ከምን ተነስተን ዛሬ ላይ ምን ደረስን የሚሉ እንትኖች ለቀጣዩ generation እዚህ ጋር አስቀምጠን ለማስተላለፍ ሁሉም አካባቢ ህዝቦች የሁሉም የወረዳ አካባቢ ህዝቦች ሲገለገሉባቸው እንደነበረ ነው። ያው ከመጀመሪያ ከዚህ ስነሳ ይሄ ገርገሬ ወይም በወለንኛ ገርገሬ ይባላል። በአማርኛ ጦርና ጋሻ ጠላትን ለመከላከል ወይም ደግሞ ለመመከት ሲጠቀሙበት የነበረ እንትኑ ስሪቱም በጣም ቆዳው ጠንካራ ከሆነ በአካባቢ ቋንቋ ፋሩ የሚባል አንዱ ስሙ የሚያገኝ ማነው ጋሽ ማመኑር ካለ ፋሩ ይባላል። በሌላ አካባቢም ሌላ ስም አለው ይመስለኛል። የአማርኛ ስሙ ደግሞ መሐመድ ኑር ቢያግዘኝ ጥሩ እንትን ይመስለኛል። የእንስሳ ወይም የአውሬው ማለት ነው። ቆዳው ጠንካራ ከሆነ እንስሳ ወይም አውሬ የሚዘጋጅ ነው። ይሄ ሁለቱ ተመሳሳይ ናቸው። ይሄ ደግሞ የፈረስ ኮርቻ ነው። አባቶች ለፈረስ ለበቅሎ ጭነው ለመጓጓዣነት ሲገለገሉበት የነበረ ነው። ይሄ ደግሞ ሲሊበር ከእንጨት ጠርበው በጣም በሚገርም ሁኔታ ዛሬ የቻይናና እንትን በየቀኑ ተበጣጥሶ የሚወድቅ፣ ይሄ ግን ያው ስንትና ስንት ዓመተ ምህረት እስከ ዛሬ ብንጠቀምበት ራሱ ሊያገለግለን የሚችል ማለት ነው። ምንም ባልተማረ እጅ የሰሩት እነዚህም ተመሳሳይ ናቸው። ይሄ ደግሞ አባቶች ወይም ደግሞ አበጋዝ ገንዝ የሚባሉ ታዋቂ የሆኑ ሰዎች ለሙርግዣትነት ወይም ደግሞ ለክብር ጭምር የሚይዙት ነው ማለት ነው። እነዚህ ስሪታቸው እንጂ ቆዳውም አንድ አይነት ነው። ከአንድ አይነት ተመሳሳይ አውሬ ነው ፋሩ ከሚባል በወለንኛ፣ በአማርኛ ደግሞ ስሙ ጠፍቶኛል ለጊዜው። ይሄ ያው ጊማ ነው፣ እናቶች የሚጠቀሙበት ነው። ሲጠቀሙበትም እንደ ትራስ ማለት ነው። ይሄም ደግሞ ተለቅ ያሉ እናቶች ናቸው የሚጠቀሙት፣ ወጣቶች ሳይሆኑ ተለቅ ያሉ እናቶች ናቸው የሚጠቀሙት ማለት ነው። ይሄ ጎራዴ ይባላል። ይህም ጠላትን ለመመከት እንሰትም እንትን ለማለት ይጠቀሙታል። More ደግሞ ጠላትን ለመከላከል ነው ሲጠቀሙት የነበረው። ይሄ ደግሞ የፈረስ ቆሞ ይሉታል። ፈረሶች እንዲህ እንትናቸው አካባቢ አርግተውት ኮርቻ ወዲና ወዲህ እንዳይዘነበል አጥብቆ እንትን ቁልቁለት ሲወጡና ሲወርዱ ሲጠቀሙት የነበረ ነው ማለት ነው። ይሄ ደግሞ ለሙዚቃ፣ ለባህላዊ ሙዚቃ ሲጠቀሙት የነበረ አታሞ ይባላል። ሴቶችና ወጣቶች ሲጠቀሙበት የነበረ ነው። ይሄ ደግሞ የተለያዩ ባህላዊ ምግቦች ለመመገብ አሁን ሳህኖች ምናምን ከመምጣታቸው በፊት ሲጠቀሙበት የነበረ ከእንጨት የተሰራ ነው። ሰው ሼኮች ልጆችን እምነታዊ ትምህርት ለማስተማር ሲጠቀሙበት የነበረ የሆነ ቀለም ከጥለሸትና ከተለያየ ከድንጋይ እንትን ብለው በዚህ መልክ እምነታዊ አስተምሮት ወይም ደግሞ መድ ይባላል። እንትኑ እንጨቱ ደግሞ ሉክ ይባላል ማለት ነው። ይሄ ደግሞ ከእንጨት የሚሰራ ለስጋ ማክተፊያ የሚያገለግል፣ ስጋው እዚህ ተደርጎ ለስጋ መክተፊያ የሚያገለግል ዋጨማ ወይም ደግሞ ኪላ ነው። አምጣ አምጣ። ይሄ የሲኒ ማስቀመጫ ነው። ባህላዊ የሲኒ ማስቀመጫ ይባላል። ቡና ምናምን የሚቀመጥበት ነው። ያ ደግሞ ፋኑስ ነው። ምናምን የሚቀርብበት ነው። በለቅሶ በተለያዩ እንትን በዓላት እና አዎ ምግቦች ምናምን ተለቅ ያለ ፕሮግራም ሲኖር የሚቀርብበት ነው። ያው እነዚህ ቆለንሼ ናቸው ወይም መሶብ። ትንሾቹ ለሱካር ለጌጥ ምናምን ነው። ሌሎቹ ደግሞ ቁርስ መያዣ ነው። ያኛው ደግሞ ሌማት ነው። የተለያየ ብር አሰባሰብ ላይ ወይም ደግሞ ለሙሽሪትም ጭምር የሚወስድላት ነው። መበዳደርና ለማስቀመጥ ክር የሚባሉት አሉ፣ ሲቴ ምናምን የሚባሉ ነገሩ አሉ። እነሱ ደግሞ ቅቤ ለመለካት ለማስቀመጥ ጭምር ነው። እና ወተትም አሁን ክርን የሚባለው ወተት በአሁኑ ሰዓት በቀላሉ ኩባያ ላይ ቢሆን ይገለበጣል። እነሱ ግን በቀላሉ ስለማይገለበጡ ድሮ በቃ ወተት ምናምን ለመጠቃቀም አባቶች ሲጠቀሙበት የነበረው ነው ማለት ክርን የሚባለው አነስ የሚለው ማለት ይሄ። እነዛ ግን ትልቆቹ ግን ለወት ነው እና ቅቤም ደግሞ ለማስቀመጥ ተለቅ ያለ ቅቤ ለማቅረብና እንትን ለማለት ነው። እነዚህ ተለቅ ያሉት ማለት እነዚህ ገንዬ ናቸው ማለት ነው። ተለቅ ያሉት ገንዬ ናቸው። እነዚህ ደግሞ ረዘም ረዘም የሚሉት ደግሞ ሲቴ ይባላሉ። አንገታቸው ወደ ላይ ከፍ ከፍ የሚሉት ሲቴ ነው የሚባሉት። አጫጭሮቹ ደግሞ ክርን ይባላሉ። በጣም ጥቂቶች ደግሞ ኩሮ ይባላሉ። በአራት መልኩ ነው ከፍለን የምናያቸው ማለት ነው። ኩሮ፣ ሲቴ፣ ክርን እና ገንዬ በመባል በአራት ይከፈላሉ ማለት ነው። እነዛ ደግሞ ሽሸት ናቸው። ተለቅ ያሉት እነዚህ መካከለኞቹ ሽሸት ይባላሉ። እነሱም የተለያየ ቅቤ ሽሸት ናቸው። እስከዚህ ያሉት ሽሸት ናቸው። ወደዚህ ያሉት ናቸው ጣባት የሚባሉት። እነሱም ያው ለምግብ ማቅረቢያነት ይገለገላሉ። ያው እንደየእንትኑ እንደየፕሮግራሙ፣ ፕሮግራሙ ሲሰፋ ሰፋ ያሉት ይቀርባሉ። ፕሮግራሙ ደግሞ እንደ ግለሰብ ሲሆን ደግሞ ጣባቶች ይጠቀማሉ ማለት ነው። እነዚህም ሽሸት ናቸው። ያው ተመሳሳይ ናቸው እንደየፕሮግራሙ። ያው ሽሸት ላይ ወጭት የሚባሉ ማለት ትንሽ የሚያንሱት እንትን ሽሸት ይባላሉ። ተለቅ የሚሉት ደግሞ ወጭት ናቸው እነዚህ ማለት ነው። ይሄም ሴቶች እዚህ አካባቢ እንትን ጸጉራቸው አካባቢ ቅቤ እንትን እንዳይል እንዳይወርድ ምናምን ወጣት ሴቶች ያስሩት የነበረ ቋድ ይባላል። እነዛ ደግሞ አሸንክታብ፣ ያኛው ደግሞ ጆሰን ነው አይደለ? ጆሰን ይሉታል። ያኛው ደግሞ ጨሌ የሚሉት ናቸው። በእድሜ ክልል ይለያሉ። በአሁኑ ሰዓት ላይ ግን ቀርቷል። ግን ቢቀሩም ግን እኛ ግን እናስቀምጥ ብለን ለማስተማሪያ ጭምር ብለን ማለት ነው። ሙሉ አጠቃላይ ሙዳጃ ነው የሚባለው ዙሪያው ማለት ነው። አዎ፣ እቺ ግን ወጣ ያለችው አንድ ዙር እንትን ያለችዋ ግን ሸብረኩ ነች ማለት ነው። ያው እነዚህ ጋውዝዬ ይባላሉ በወለምኛ፣ በአማርኛ ደግሞ አንገቼ ነው አይደል? እንደዛ እንደ ጉልቻ አንገቼ ይሉታል። ይሄ ጀበና ነው። እቺ ውስጥ እሳት ደግሞ ያለባት ምንድን ነው የምትባለው? አረመጫት ነው የምትባለው።